طيب، بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين، ومن تبعهم بإحسان إلى يوم الدين. أما بعد. ይህ ባለፈው ጊዜ የጀመርነው የሱረቱ ሹራ ደርሳችን ነው። ያው እንደሚታወቀው ባለፈው ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑል በሲር የሚለውን አያት አንስተን ነበረ። በቀጥታ ወደሚቀጥለው አያት ከመሄዳችን በፊት አንዳንድ ወሳኝ ነጥቦችን በዚህ አያት ላይ ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑል በሲር የሚለው አያት ላይ የተለያዩ ነጥቦችን ማንሳት ያስፈልጋል ማለት ነው። አላህ ስብሓነሁ ወተዓላ በዚህ አያት ላይ ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑል በሲር በሚልበት ጊዜ ሁለት ነገሮችን እንዳስቀመጠልን እናያለን። አንደኛው እሱን የሚመስል ምንም ነገር እንደሌለ ማለት ነው። አላህን ስብሓነሁ ወተዓላ የሚመስል ነገር ምንም የለም። ሁለተኛው ደግሞ አላህ ስብሓነሁ ወተዓላ ሰሚ ተመልካች የሆነ ነው። እዚህ አምሳያን ውድቅ አድርጎ ለሱ ደግሞ የሚገቡትን ባህሪዎች ማጽደቁ በዚህ ላይ መሰረታዊ የሆነ የአህል ሱና ወልጀማዓ ቃኢዳን የምንይዝበት ነው ማለት ነው። የአህል ሱና ወልጀማዓ መሰረታዊ ቃዒዳን የምንይዝበት ነው። ይኸው ምንድነው? እሱ ማንኛውም አላህ ስብሓነሁ ወተዓላ ስለ ራሱ የጠቀሰው ባህሪ እንዲሁም ነቢዩ ሰለላሁ ዐለይሂ ወሰለም ስለ አላህ የገለጹት ባህሪ ካለ ያ ባህሪ እንደተገለጸው አድርጎ መቀበልና ለዛ አምሳያ እንደሌለው ማረጋገጥ ይሄ ትልቅ ቁም ነገርና ትልቅ እረፍት ነው ማለት ነው። ስለዚህ አላህ ስብሓነሁ ወተዓላ አምሳያ የለውም፣ ሰሚዕ ነው፣ በሲር ነው። በመስማትና በባህሪ ነው በመስማትና በማየት የሚመሳሰለው ማንም የለም። ልክ እንደዚሁ አላህ ስብሓነሁ ወተዓላ ከፍጥረታቱ ሁሉ በላይ ነው። በበላይነቱ የሚመሳሰለው ምንም ነገር የለም። አላህ ስብሓነሁ ወተዓላ እጅ አለው። የእሱ እጅ ከፍጥሯን ጋር የሚመሳሰል አይደለም። አላህ ስብሓነሁ ወተዓላ ያዝናል። የእሱ እዝነት ከፍጡራን ጋር አይመሳሰልም። አላህ ስብሓነሁ ወተዓላ እውቀት አለው። የእሱ እውቀት ከፍጡራን ጋር አይመሳሰልም። ስለዚህ ይሄ ጥቅል የሆነ መርሆ ነው ማለት ነው። ለይሰ ከሚስሊሂ ሸይ ወሁወ ሰሚዑል በሲር። እንዲሁም ምን ይላሉ ዑለማዎቹ በዚህ አያት ላይ በሁለት ጠረፍ ያሉ ቡድኖች ላይ መልስ የሚሰጥ አያት ነው ማለት ነው። በሁለት ጠረፍ ላይ ያሉ በሁለት ጠረፍ ላይ ያሉ አመለካከቶችና ቡድኖች ላይ ረድ ይሰጣል ይሄ አያ ማለት ነው። ለይሰ ከሚስሊሂ ሸይ የሚለው ረዱን ዐላ አልሙመሲለቲ ወልሙሸቢሃ። ለይሰ ከሚስሊሂ ሸይ የሚለው አላህን ስብሓነሁ ወተዓላ ከፍጡራኑ ጋር የሚያመሳስሉ። እዚህ ላይ ልብ ማለት ያለብን ምንድን ነው? እሱም እነዚህ የባጢል መንገድ ተከታዮች የአላህን ስብሓነሁ ወተዓላ ሲፋት ውድቅ የሚያደርጉና ታዕጢል የሚያደርጉት ኢስባቱ ሁሉ ተሽቢህ ይመስላቸዋል። ኢስባት ተምሲልና ተሽቢህ ይለያያሉ። ኢስባት ሌላ ነው፣ ተሽቢህ ይለያል። ስለዚህ አንድ ሰው ኢስባት የሚያደርግ የአላህን ስብሓነሁ ወተዓላ ሲፋት ኢስባት የሚያደርግ ሰው ሲያገኙ ሙሸቢህ ይሉታል ቶሎ። ለምን? እነሱ ስለሚመሳሰልባቸው። ሰሚዕ ነው ካልን ተመሳሰለ፣ በሲር ነው ካልን ተመሳሰለ። ስለዚህ ማንኛውም የአላህን ስብሓነሁ ወተዓላ ሲፋት የሚያጸድቅን የሆነ ሰው ሙሸቢህ ነው። ሙሸቢህ ማለት አመሳሳይ፣ ከፍጡራን ጋር የሚያመሳስል ብለው ይጠሩታል። ነገር ግን እዚህ ቦታ ላይ አላህ ስብሓነሁ ወተዓላ ምን አድርጓል? ለራሱ ባህሪውን አጽድቋል፣ መመሳሰልን ውድቅ አድርጓል ማለት ነው። ስለዚህ መመሳሰልን ፍራቻ የአላህን ስብሓነሁ ወተዓላ ሲፋትን ለሚያወግዙ ሰዎች ወይም ደግሞ የአላህን ስብሓነሁ ወተዓላ ሲፋት በማጽደቅ ድንበር ያለፉ ሰዎች ከዛም አልፈው ወደ ማመሳሰል ደረጃ የሄዱ ሰዎችን ምን ይሄ ለይሰ ከሚስሊሂ ሸይ የሚለው መልስ ይሰጣቸዋል ማለት ነው። እንደዚሁም አላህ ስብሓነሁ ወተዓላ ከፍጡራን ጋር ሊመሳሰልብን ይችላል ወይም ይህንን ካጸደቅን ከፍጡራን ጋር ያመሳስልብናል ብለው ደግሞ የአላህን ሲፋት ለሚያወግዙ ሰዎች ደግሞ ምን መልስ ይሰጣል? ወሁወ አሰሚዑል በሲር። ስለዚህ ረዱን ዐላ ጣኢፈተይን ጣኢፈት አልሙሸቢሃ ወጣኢፈ አልሙዓጢላ፣ ሙሸቢሃዎችና ሙዓጢላዎችን መልስ ይሰጣል ይሄ አያት ማለት ነው። ለይሰ ከሚስሊሂ ሸይ ወሁወ ሰሚዑል በሲር። ስለዚህ በዚህ አያት ላይ ከምናያቸው ቁም ነገሮች መካከል አንደኛው አላህ ስብሓነሁ ወተዓላ ቢጤ አምሳያ የሌለው መሆኑን ያረጋግጥልናል። ይሄ አያት አላህ ስብሓነሁ ወተዓላ መሲል የለውም፣ ነዚር የለውም፣ የሚመሳሰለው የለም፣ ለሱ ቢጤ የለውም። እንዲሁም አላህ በሌላውም አያት ላይ እንዳስቀመጠው ወለም የኩን ለሁ ኩፍወን አሐድ። እነዚህ ሙዓጢላዎች ብዙ ጊዜ የሚዟዟሩት እዚህ ላይ ነው። በቃ ليس كمثله شيء، ليس كمثله شيء وهو السميع البصير ራሱ አይሉም። አያቱን ራሱ ሲያነቡት ليس كمثله شيء ብሏል አላህ እያሉ በዚህ ላይ ብቻ ولم يكن له كفوا أحد ብሏል አላህ سبحانه وتعالى። ይሄ አንዱ የአያቱ ክፍል እንጂ ሙሉ አይደለም። በሚቀጥለው አያት ላይ ደግሞ አላህ ምን ያደርጋል? ለራሱ የሚገባውን ባህሪ ያጸድቃል ማለት ነው። ስለዚህ ለአላህ ስብሓነሁ ወተዓላ ምንም አይነት አምሳያም ቢጤም እንደሌለው ያረጋግጥልናል ይሄ አያት። ولم يكن له كفوا أحد የሚለው ሱረት አልኢኽላስ ላይ ያለውም እንደዚሁ። ስለዚህ አላህ ስብሓነሁ ወተዓላ በስሙ፣ በባህሪው፣ በሚያደርጋቸው ነገሮች ሁሉ ቢጤ አምሳያ የለውም ማለት ነው። ከአላህ ጋር የሚጋራ ማንም የለም። ስለዚህ ነው አብዱላህ ብን መስዑድ ረዲየላሁ ዐንሁ ምን አሉ? አንድ ሰው መጣና ነቢዩን ሰለላሁ ዐለይሂ ወሰለም ጠይቃቸዋል። أي الذنب أكبر عند الله፣ ከወንጀሎች ሁሉ እጅግ የከፋው ወንጀል ምንድን ነው አላህ ዘንድ ብሎ ሲጠይቃቸው قال أن تدعو لله ندا وهو خلقك፣ ወይም በሌላ ሪዋያ أن تجعل لله ندا وهو خلقك። አላህ ስብሓነሁ ወተዓላ ፈጥሮ ሲያበቃ ለሱ አጋር ቢጤን ማድረግ ይሄ ከወንጀሎች ሁሉ ትልቁ የከፋው ወንጀል ነው። የኢማሙ ቡኻሪ፣ ኢማሙ ሙስሊም እንደዘገቡት ማለት ነው። ሌላው በዚህ አያት ላይ የምናየው ምንድነው? እሱ ለአላህ ስብሓነሁ ወተዓላ ሲፋትን ማጽደቅን እንገነዘባለን። ግልጽ አላህ ስብሓነሁ ወተዓላ በግልጽ ሲፋትን አጽድቋል። ኢማም ሳዕዲ ረሒመሁላሁ ተዓላ እንዳስቀመጡት በተፍሲሩ ላይ ባለፈውም እንዳየነው ምን ይላሉ? وهذه الآيات ونحوها دليل لمذهب أهل السنة والجماعة። እቺ አያትና መሰሎቿ ለአህል ሱና ወልጀማዓ ማስረጃ ትሆናለች። من إثبات الصفات ونفي مماثلة المخلوقات፣ ሲፋትን ማጽደቅንና ከፍጡራኖች ጋር መመሳሰልን ውድቅ ማድረግን ማለት ነው። عليكم السلام። إثبات الصفات ونفي مماثلة المخلوقات፣ ፍጡራኖችን ከመመሳሰል ውድቅ ማድረግ ማለት ነው። አላህ ስብሓነሁ ወተዓላ በቁርአን ላይ እንዳለው ولله المثل الأعلى وهو العزيز الحكيم። ለአላህ ስብሓነሁ ወተዓላ የላቁ የሆኑ ምሳሌዎች ወይም መገለጫዎች አሉት። أي صفة كمال ማለት ነው። የሙሉነት ባህሪዎች ለአላህ ስብሓነሁ ወተዓላ ናቸው። ከነዛም ውስጥ وهو العزيز الحكيم፣ ዓዚዝ ነው፣ ሐኪም ነው። ይህ ዓዚዝ መሆኑ ሐኪም መሆኑ ከፍጡራን ጋር አያመሳስለውም ማለት ነው። ሌላው በዚህ አያት ላይ የምንመለከተው አላህን ስብሓነሁ ወተዓላ ባህሪዎች፣ የአላህን ባህሪዎች ከይፍያቸውን የሚያውቅ ማንም የለም። ይዘቱን ሙሉ ለሙሉ ይዘቱን የሚያውቅ ማንም የለም። ليس كمثله شيء፣ አላህን የሚመስል ነገር የለም ከተባለ በአላህን በእውቀት ማካበብ አይቻልም ማለት ነው። አላህ ስብሓነሁ ወተዓላ የሰፋ ነውና ولا يحيطون به علما እንዳለው ማለት ነው አላህ ስብሓነሁ ወተዓላ። ለዚህም ነው ኢማሙ ማሊክ ረሒመሁላሁ ተዓላ الرحمن على العرش استوى كيف استوى ብሎ ሲጠይቃቸው ምንድን ነው የሰጡት መልስ? الاستواء معلوم፣ እስቲዋ ምንድን ነው? የታወቀ ነው ማለት ነው። አሁን በተለይ ባጢልን ሙዓጢላዎችና አሕባሽና የመሳሰሉት ምን ይላሉ? እስቲዋ በአረብኛ 15 ትርጉም አለው። ስለዚህ ከነዚህ ውስጥ ደግሞ ለአላህ 15ቱንም ስንመለከት እስተዋ ማለት እንደዚህ ነው፣ እስተዋ ማለት እንደዚህ ነው ይሉና ሁሉም ለአላህ አይሆኑም ብለው ውድቅ ያደርጉና የሆነ የሆነ ነገር ይላሉ ማለት ነው። በዚህ ላይ 15 ትርጉም አለው ብለው ማለታቸው ማንንም ሊያደናግር አይገባም። በቃ 15ም ይሁን 100ም ትርጉም ቢኖረው ምንም ችግር የለውም። ነገር ግን የቃላት አሰካኩ ምን ይመስላል? الرحمن على العرش استوى ነው። على العرش استوى። ስለዚህ استوى على ነው ማለት ነው። استوى على ብሎ ነው የመጣው። በዚህ አይነት መልኩ የመጣ በአረብኛ ቋንቋ ውስጥ አንድ ብቻ እነዚህ استوى የሚለው ቃል ብቻውን፣ استوى የሚለው ብቻ የተለያየ ትርጉም ሊኖረው ይችላል። ነገር ግን استوى ብሎ على በሚለው ተከትሎ ሲመጣ ከላይ መሆንን ነው የሚያሳየው። ከላይ ከላይ መሆንን የሚያመለክት አንድ የአረብኛ ትርጉም ብቻ ነው ከዚህ ጋር የሚገጥመው። ሌሎቹ 15ቱ ሁሉ የቃላት አሰካካቸው ከዚህ ጋር አብሮ የሚሄድ አለ። ከ15ቱ አንዱ ብቻ ነው የሚሄደው። ስለዚህ 15 ትርጉም አለው ብለው ሰውን ለማወናበድ የሚሞክሩትን ጥንቃቄ ማድረግ ያስፈልጋል። ስለዚህ ኢማሙ ማሊክ رحمه الله تعالى الاستواء معلوم والكيف مجهول፣ እስቲዋ የታወቀ ነው ትርጉሙ። استوى على العرش ሲባል ምን እንደሆነ ይታወቃል። ማንም አይደናገርም በዚህ ማለታቸው። ነገር ግን እንዴት ነው የሚለው አናቅም። መጅሁል አልተነገረንማ። አላህን ማወቅ የምንችለው በምን ነው? እሱ በነገረን መጠን ነው። እሱ በነገረን ልክ ነው አላህን ማወቅ የምንችለው። እዚህ ከነገረን ውስጥ አይደለም። كيف የሚለው እንዴት ነው እስቲዋው የሚለው አላህ ከነገረን ውስጥ አለም። والإيمان به واجب፣ በሱ ማመኑ ደግሞ አላህ ከአርሽ በላይ ነው ብሎ ማመን ግድ ነው። والسؤال عنه بدعة፣ ስለዛ መጠየቅ ደግሞ ቢድዓ ነው።
ስለዚህ ይሄ በሁሉም ሲፋቶች ላይ እንደ ቃዒዳ ይቀመጣል ማለት ነው። ሊላሂ ስብሓነሁ ወተዓላ የድ ሲባል የድ ምንድን ነው? ቁድራ አንለው ወይም ሌላ ትርጉም ራሕማ አንለው ወይም ሌላ ትርጉም አንሰጠውም፣ እናጸድቀዋለን። ወልከይፍ እንዴት ነው የአላህ እጅ? አናቅም አናቅም እንዴት እንደሆነ። ወልከይፍ መጅሁል ወልኢማኑ ቢሂ ዋጅብ ወሱአሉ ዐንሁ ቢድዓ። ስለዚህ በሁሉም ሲፋቶች ላይ ይሄ ነው ቃዒዳው የሚመጣው ማለት ነው። ሌላው ለይሰ ከሚስሊሂ ሸይ ወሁወ ሰሚዑል በሲር የሚለው በእያንዳንዱ ሙስሊም ላይ ግዴታ የሆነው ነገር ምንድን ነው? እሱ ለአላህ ስብሓነሁ ወተዓላ ባህሪዎችን ማጽደቅና መመሳሰልን ማስወገድ ነው። ይሄ ነው ከሁሉም ሙስሊም የሚጠበቀው ማለት ነው። ይሄ አያት የሚያሳየን ምንድን ነው? አላህን ስብሓነሁ ወተዓላ ከመመሳሰል ለመጠንቀቅ ሲባል አላህ ራሱ የገለጸበትን ማውገዝ አይቻልም። ሁለቱንም ነው አላህ ያስቀምጠው፣ ለይሰ ከሚስሊሂ ሸይ ወሁወ ሰሚዑል በሲር። እዚህ አላህ ስብሓነሁ ወተዓላ ማመሳሰልን አላህን ስብሓነሁ ወተዓላ ማመሳሰል ከፍጡራን ጋር አይቻልም። ልክ እንደዚሁ ደግሞ አላህ ለራሱ የሰጠውን ባህሪ መንፈግም አይቻልም፣ የተከለከለ ነው ማለት ነው። ሌላው ሰሚዕ በምንልበት ጊዜ ቀደም ሲልም እንዳነሳ ነው ማንኛውም መስማት አላህ ስብሓነሁ ወተዓላ የመስማት ባህሪ ያለው ማንኛውንም ድምፅ ሳይዛባበት ሳይተላለፈው ወይም ሳይስተው ሁሉንም ነገር በአንድ ላይ መስማት የሚችል በአንድ ወቅት ላይ መስማት የሚችል ነው አላህ ስብሓነሁ ወተዓላ። የእሱ መስማት የቋንቋዎች መለያየት፣ የድምጾች መነባበር፣ እነዚህ ሁሉ አላህ ስብሓነሁ ወተዓላ ላይ የሚከብዱ አይደሉም፣ ከፍጡራን በተለየ መልኩ ማለት ነው። በሲር ስንልም እንደዚሁ አላህ ስብሓነሁ ወተዓላ ከእይታው የሚሰወር ምንም ነገር እንደሌለ ያሳየናል ማለት ነው። ሌላው በዚህ ላይ ትኩረት የምንሰጠው ምንድን ነው? እሱ ስያሜዎች መመሳሰል የዛትን መመሳሰል አያስጨብጥም። በስያሜ ደረጃ ይመሳሰላል። ሰሚዕ በሲር ነው ስንል አላህ ሰሚዕ በሲር ነው። አላህ እንደገና በቁርአኑ ላይ ምን ብሏል? إنا خلقنا الإنسان من نطفة أمشاج نبتليه فجعلناه سميعا بصيرا ብሏል። ስለዚህ ለሰው ልጅ ሰሚዕ በሲር ብሎት ለራሱም ደግሞ ሰሚዕ በሲር ብሎ መናገሩ ምንድን ነው? እሱ የቃላት ያገላለጡ መመሳሰል እንጂ ሰሚዕ በሲርነት የሰው ልጅ የፍጡራን መስማትና ማየት ከፈጣሪ መስማትና ማየት ጋር አይገናኝም ማለት ነው። በፍጥረታት ደረጃ በባህሪ ከፍተኛ ልዩነት አለ። ከፍተኛ ልዩነት አለ። ለምሳሌ እጅ ስንል ፍጥረታቶች እጅ አላቸው። ግን የአንዱ እጅ በሰው ልጅ ራሱ ስንመለከት የሕፃን ልጅ እጅና የትልቅ ሰው እጅ ምንድን ነው? ይዘቱ ይለያያል። ይዘቱ ይለያያል እንደ ግዝፈታቸው ማለት ነው። ስለዚህ በስም መመሳሰላቸው ይዘታቸውን ሁለመናቸውን አንድ አይነት ነው ማለት አይደለም። ስለዚህ አላህ ስብሓነሁ ወተዓላ ሰሚዕ ነው በሲር ነው ስንል የሰው ልጅ መስማትና ማየት ከአላህ ጋር የሚያመሳስለው አይደለም። ስያሜ መመሳሰል ዛታቸውን መመሳሰል አያሳይም ማለት ነው። ቅድም እንዳልነው በቁርአን ውስጥ ያለ ነገር ምንድን ነው? ሐቅ ነው። በነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ሰሂህ ሆኖ በመጣ የነቢ ሰለላሁ ዐለይሂ ወሰለም ሐዲስ ላይ የመጡ ነገሮች ሁሉ ሐቅ ናቸው። እዚህ እርስ በርሳቸው የሚጋጩ አይደለም። እዚህ ይህንን ካጸደቅን ከዛ በኋላ እነዚህ የመጡትን ነገሮች የሚመሳሰሉ የሚመስሉንን ነገሮች ሁሉ የራሳቸውን የቻለ ወይም ራሳቸውን ሊገልጽ በሚችል መልኩ ነው የምንገልጻቸው የምናብራራቸው ማለት ነው። የሰው ልጅ አላህ ምን ብሎታል? ሰሚዕ በሲር ብሎታል። እንደዚሁም አላህ ስብሓነሁ ወተዓላ ራሱን ሰሚዕ በሲር ብሎ ጠርቷል። ነገር ግን ምንድን ነው ሁለቱ አንድ አይነት ናቸው ማለት አይደለም። አላህ ስብሓነሁ ወተዓላ ሰሚዕ በሲር ነው። ይሄ ሰምዓን በሰረን የሊቁ ቢጀላሊህ ለአላህ ለልቅናው በሚገባው መልኩ ማለት ነው። ለሰው ልጅም እንደዚሁ እንደ ደረጃው የመስማትና የማየት ባህሪ ያለው ሁለቱ በስም መመሳሰላቸው ይዘታቸውና ዛታቸው አንድ ነው የሚልን አያስይዝም ማለት ነው። ቅድም እንዳልነው ለይሰ ከሚስሊሂ የሚለው ሙሸቢሃዎች ላይ መልስ ይሰጣል። ወሁወ ሰሚዑል በሲር የሚለው ደግሞ ሙዓጢላዎች ላይ መልስ ይሰጣል ማለት ነው። ሁለቱንም ያስጠነቅቃል። አታመሳስሉት፣ አላህ አምሳያ የለውም። እንደዚሁም ባህሪውን አትንፈጉት፣ አላህ ምንድን ነው? ሰሚዕ በሲር ነው። እዚህ ይህ አሁን እነዚህ ጣኢፋ የተለያዩ ፊረቆች ችግራቸው ምንድን ነው? እሱ መጀመሪያ የአላህን ስብሓነሁ ወተዓላ ሲፋት ሲሰሙ ወደ ፍጡራን ነው የሚመልሱት። እዚህ ኩሉ ሙዓጢልን ሙሸቢህ ይባላል። ኩሉ ሙዓጢልን ሙሸቢህ፣ ማንኛውም የአላህን ስብሓነሁ ወተዓላ ባህሪ የሚንካር የሚያደርግና የሚቃወም ሁሉ ምንድን ነው? ሙሸቢህ ነው፣ ሙመሲል ነው። ለምን? መጀመሪያ አመሳስሎ የአላህን ባህሪ ካመሳሰለ በኋላ ከዛ በኋላ ነው አይ አላህ ከፍጡራን ጋር አይመሳሰልም ብሎ ይህንን ባህሪ አልቀበልም የሚለው። ስለዚህ ማንኛውም በአላህ ስብሓነሁ ወተዓላ ስምና ባህሪያቶችን የሚያወግዝ ሁሉ ከፍጡራን ጋር አላህን አመሳስሏል ማለት ስለሚመሳሰልብኝ ብሎ ነው የሚያወግዘውና ማለት ነው። ስለዚህ በጥቅሉ ይቺ አያት ለይሰ ከሚስሊሂ ሸይ ወሁወ ሰሚዑል በሲር የምትለዋ ትልቅ ቃዒዳ ነች ማለት ነው። ትልቅ መርሆ ነው። በዚህ ዙሪያ በዚህ ላይ በጣም ብዙ የመጡ አያቶችን በዚህ ላይ መመዘን ነው የምንችለው ማለት ነው። በዚህ ላይ እንመዝነዋለን። አላህ ስብሓነሁ ወተዓላ በቁርአኑ ላይ በተለያዩ ቦታዎች ላይ እጅ እንዳለው ነግሮናል። ወቃለት ልየሁዱ የዱላሂ መግሉላ ጉለት አይዲህም ወሉዒኑ ቢማ ቃሉ በል የዳሁ መብሱጠታን ዩንፊቁ ከይፈ የሻ። የሁዲዎች አላህን ምን አሉ? የአላህ እጅ የታሰረች ናት አሉ። ጉለት አይዲህም እጆቻቸው ትታሰርና ወሉዒኑ ቢማ ቃሉ ባሉትም ነገር ተረገሟል። ከዛ ምን አለ አላህ ስብሓነሁ ወተዓላ? በል የዳሁ መብሱጠታን፣ እንዲሁም የአላህ ስብሓነሁ ወተዓላ እጆች ምንድን ናቸው? የተዘረጉ ናቸዋል። እነዚህ አሽዓሪያ የሚባሉት ማቱሪድያ የሚባሉት ሌሎቹም ምን አሉ? የድ እዚህ ቦታ ላይ የተፈለገው እጅ የተባለው እጅ ሳይሆን ኒዕማ ነው አሉ። የአላህ ኒዕማ ሁሌ የተዘረጋ ነው ማለት ነው አሉ። ጠይብ እንግዲህ አላህ ስብሓነሁ ወተዓላ ስንት ኒዕማ ነው ያለው? አላህ እዚህ ላይ ያለው ምንድን ነው? በል የዳሁ ሁለቱ እጆቹ ነው ያለው። ኒዕማ ነው ካልነው ምን ማለት ነው? ሁለቱ የአላህ ኒዕማዎች የተዘረጉ ናቸው ማለት ነው። የአላህ ኒዕማ ሁለት ብቻ ነው። لما خلقت بيدي قال يا إبليس ما منعك أن تسجد لما خلقت بيدي أستكبرت أم كنت من العالين። አደምን እኔ በእጄ ከፈጠርኩት በኋላ ስገድ ስልህ እምቢ ያልክበት ምክንያት ምንድን ነው ይላል አላህ ሱብሓነሁ ወተዓላ። እነዚህ ሁሉ አላህ ስብሓነሁ ወተዓላ ስለ ራሱ ባህሪያቶች ያጸደቀባቸው አያቶች ናቸው። ስለዚህ በጥቅሉ የኛ መንገድ መሆን ያለበት ምንድን ነው? እሱ ኢስባት አልሙፈሰል፣ በዝርዝር የአላህን ባህሪዎች እናጸድቃለን። በጥቅሉ ደግሞ አምሳያ የለውም ብለን እንዘጋለን። አላህ ስብሓነሁ ወተዓላ ይሰማል፣ ያያል፣ ያዝናል፣ ይቆጣል። እነዚህ ሁሉ የአላህ ባህሪዎች ናቸው። ከዓርሽ በላይ ነው ያለው። በየሌሊቱ ወደ ሰማይ ዱንያ ይመጣል። እነዚህ ሁሉ የአላህ ባህሪዎች ናቸው። ነገር ግን የእሱ ወደ ዱንያ ሰማይ ዱንያ መምጣት ከፍጡራን ጋር አይመሳስለውም። ወደ ሰማይ ዱንያ መጣ ማለት ሁሉ ነገር ከላይ ሆነ ማለትን ነው እነሱ የሚረዱት። ስለዚህ ይሄ ለአላህ አይገባውም ብሎ ኢንካር ያደርጋል። አላህ ስብሓነሁ ወተዓላ ለራሱ የሰጠውን ባህሪ እናጸድቃለን፣ መመሳሰልን ደግሞ እናደርጋለን፣ እናወግዛለን። በዚህ አያት መሰረት ማለት ነው።